አይነት ማግኘት ቢራ አይነት አለ። መድኃኒት የሴቶቹ መድኃኒት በትንሹ ቀዩ እቃ ላይ ነው ያለው።
ምንድን ነው ለምትሉ ማለት ነው። እዚህ ቤት ውስጥ የክፍለ ሀገር ልጆችን አብዛኛው ከደቡብ ክልል ልጆቹን እያመጣች
ወላሂ ቁጭ አሁን ወንድ ቁጭ ብሏል፣ ወንድ ብሏል። ትዳር አለው፣ ቤተሰብ አለው። ስራ ነው። ማሻአላ ትስማል الشغل هذا تقول لك
ያንቺ ያለ ID እኔ አለ
ምንም ID ሽ እንድትሸ ሴቶች እያመጣሽ አበላሽበት ነው የሚልሽ። ID ሽ እንደዚህ ነው የሚልሽ። እርግጠኛ ነሽ? Okay ነይ።
አስገቢያቸው ይግቡ።
ነይ ነይ ነይ። እንደ አዎ በቃ በዛኛው በጓሮ በኩል በሯለች።
ምንድን ነው ለምትሉ ላስረዳችሁ። ልጆችን ከክፍለ ሀገር እያመጡ እዛ ከወንድ ጋር እያገናኟቸው ሳይፈልጉ ማለት ነው። ከዛ የማስረገዣ መድኃኒት
እነሱን ለማስገባት
ከውጭ ያለች ልጅቷ አንቺ ጋር አንቺ ጋር አሁን
አልወጣችም። ታዝኚበታለሽ በሚሆነው ነገር።
ደውላ ያለ ነበረ።
ምንም ደውላ አልነበረችም። እዚህ ጋር ነች ያለችው። ገባች ወደ ውስጥ እኮ በዛ ራሱ ተፈሸው ገደል ገባች። ማምለጥ የምትችሉ አምልጡ። Okay፣ ማምለጥ የምትችሉ አምልጡ። አንቺን አልፋታሽም።
ከዚህ ጉድ ሁላችንም አላህ ይጠብቀን። ሁላችሁም እስከ መጨረሻው ስሙት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችንን አላህ ሰላም ያድርግልን። በስደትም ያላችሁ እህቶቼ ከእነዚህ አይነት ቆሻሻ ነገር አላህ ይሰውራችሁ። አብዛኞቻችን ከሀገራችን ስንወጣ በጉልበታችን በላባችን ሰርተን እንድናገኝ ነው የምንወጣው። ግን ከወጣም በኋላ አንዳንድ ባለጌዎች የማይሆን መንገድ ላይ እየመሩን የማይሆን ቦታ ላይ እንወድቃለን። መጨረሻችንን አያምርም ማለት ነው። እና እህቶቻችን ከእንደዚህ አይነቱ ፈተና ባትበሉ፣ ባትጠጡ፣ ባታገኙ ነው የሚሻላችሁ። ወላሂ ነው የምላችሁ። ተው። እዚህ መጥተው ስንቶቹ መውለድ አቅቷቸው ንብረት፣ ቤት፣ ሁሉ ነገር ኖሯቸው ልጅ ያጡ አሉ። እናንተ በሰው ሀገር የማይሆን ዝሙት እየሰራችሁ እንደገና እዚህ ስትመጡ ደግሞ ህይወትን አንድ ብላችሁ የራሳችሁን ህይወት ትዳሬ ኑሮ ልምራ ብትሉ አታገኙም። ምክንያቱም እዛ ያበላሻችሁት ነገር እዚህ ላይ አላህ ይቀጣችኋል በስራችሁ ማለት ነው። እና ተው፣ የወጣንበትን አንርሳ። እንደዚህ የምታረጉ እህት ወንድሞች አላህ ልቦና ይስጣችሁ። ከገጠር የመጡ እህቶችን እንግዲህ ሴተኛ አዳሪ እያደረጉ በተለይ ስራ አጥተው የተቀመጡ እንደዚህ ስራ አለ ስራ አስገባሻለሁ ምናምን እያሉ ሺሻ ቤት፣ መጠጥ ቤት እየወሰዱ እንግዲህ እንደምታውቁት ያው ያደረጉትን ካደረጉ በኋላ ሴትየዋ ማስወረጃ መድኃኒት ካረገዙ በኋላ 1000 ድርሃም ትቀበላለች። የቤቷ ሰራተኛ ማለት የቤቷ ሴትዮ፣ እሷም ኢትዮጵያዊ ናት። ምንም የማያውቁትን ምስኪኖቹን እያስገባች ለወንድ እየሸጠች ከዛ ሲያረግዙ ሲጨንቃቸው በአንዳንድ ሺህ ድርሃም እየገዙ ያስወርዳሉ ነው እያሉ ያሉት። ይህንንም ነገር አርግዣለሁ ከመዳን ቤት ነው፣ እባክሽ ቶሎ በይ ጠፍቼ ነው ወጥቼ ወደ አንቺ እንትን ያልኩት አዘጋጅልኝ ብላ እሺ ብላት ልክ እንደሚገዛ ሰው ማለት ነው። ከዛ ልክ ቤቷን ስትደርስ አልደወልሽልኝም ነው ያለቻት። መድኃኒቱን ልትሰጣት በሯን ስትከፍት ማለት ነው። ከዛ እስከ ውስጥ ድረስ ገብተው ያወሩትም ቪዲዮ አለ፣ አስገባላችኋለሁ፣ ስሙት። ግን ይህንን ነገር ያው ብዙ እህቶቻችን ከዚህ ስንወጣ ኢትዮጵያዊ ሁሉ የእናታችን ልጅ ኢትዮጵያ፣ እኔ የመጀመሪያ ጊዜ ኢትዮጵያ በእኛ ቋንቋ የሚያወራ ሰው በቃ እንደ እናቴ ልጅ፣ እንደ ወንድሜ፣ እንደ እህቴ ነበር የማየው። ግን እንደዛ አይደለም። ከዚህ ስትወጡ ሊመስላችሁ ይችላል። ሰው ከፍቷል፣ በቃ ከፍቷል። ተው፣ ለራሳችሁ ወቁ እህቶቻችን። ስደት ብላችሁ ከወጣችሁ በኋላ መጠንከር አለባችሁ። ለምን ብትሉ ማንም ለእናንተ የሚል የለም በዛ ቦታ ሁሉም ለየራሱ ጥቅም ነው የሚሯሯጠው። እናንተን አደጋ ውስጥ ከቶ ለራሱ ቢጠቀም ደስተኛ ነው በአሁኑ ሰዓት ማለት ነው። እና በማይሆን ቦታ ላይ ባትገኙ፣ ኮንትራት ብላችሁ ሄዳችሁ ባትጠፉ፣ ጠፍታችሁ ስትወጩ አንዳንዶቻችሁ ጠፍታችሁ ከወጣችሁ በኋላ የሚጠብቃችሁ ሁሉም እያልኩ አይደለም፣ አንዳንዶቹ ምናልባት ከ100 ወይ 10% እንደዚህ አይነት ነገር ሊያጋጥመው ይችላል። እና ባትወጡ በቃ እንደው ካልተመቻችሁ ወላ ወደ ሀገር ብትገቡ፣ አለበለዚያ ቤተሰብ ካላችሁ የኔ ቤተሰብ ነው አይጎዳኝ የምትሉት ካላችሁ ወደዛ መጥፋትም ካለባችሁ እንጂ ከፍቷል ጊዜው እላችኋለሁ። እና በጣም የሚዘገንን ነው። በአሁኑ ሰዓት ቲክቶክ ማይጠቀም የለም። ቤተሰቦቻችሁ ያያሉ፣ ይሰማሉ። ልጄ እንደዚህ ነው ወይ ባልም ቢኖራችሁ ባላችሁ ይሰማል። ከሁሉም በላይ ደግሞ የሚሰማው አንድ አላህ የፈጠራችሁ ፈጣሪ አለ። እሱን መፍራት ነው። ከማህበራዊ ያኒ ኑሮ ባለፈ አላህ ያያችኋል። አላህን ፈርታችሁ በቃ ካደረጋችሁ ማንንም ነገር ወላሂ አላህ ጥሎ አይጥላችሁም። ከእንደዚህ አይነት ነገር ራሳችሁን ቆጥቡ፣ አደራችሁን። ወላሂ ተው፣ አገር መግባታችን እኮ አይቀርም። ዙሮ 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 ሁላችንም መግቢያችን ሀገራችን ናት። ታመማችሁም ደላችሁም ምንም አላችሁ ቸገራችሁም ወደ ሀገር መግባት አንድ ቀን አይቀርም። ስለዚህ ለዚህ ነገር ደግሞ ዘላለም ለማትኖሩበት ሀገር የማይሆን ነገር ሰርታችሁ ራሳችሁንም አስጨንቃችሁ ቤተሰቦቻችሁንም አዋርዳችሁ የምታገኙት ነገር ቢቀርባችሁ ይሻላል እላችኋለሁ። እስቲ ቪዲዮን ላስገባላችሁ።
አይነት ማግኘት ቢራ አይነት አለ። መድኃኒት የሴቶቹ መድኃኒት በትንሹ ቀዩ እቃ ላይ ነው ያለው።
ምንድን ነው ለምትሉ ማለት ነው። እዚህ ቤት ውስጥ የክፍለ ሀገር ልጆችን አብዛኛው ከደቡብ ክልል ልጆቹን እያመጣች
ወላሂ ይቆጭሻል። አሁን እዚህ ወንድ ቁጭ ብሏል፣ ወንድ ብሏል፣ ትዳር አለው፣ ቤተሰብ አለው። ስራ ነው ማሻአላ ትስማል الشغل هذا تقول لك
ያንቺ ያለ ID እኔ አለ።
ምንም ID ሽ እንድትሸ ሴቶች እያመጣሽ አበላሽበት ነው የሚልሽ። ID ሽ እንደዚህ ነው የሚልሽ። እርግጠኛ ነሽ? Okay ነይ።
አስገቢያቸው ይግቡ።
ነይ ነይ ነይ። እንደ አዎ በቃ በዛኛው በጓሮ በኩል በሩ አለች።
ምንድን ነው ለምትሉ ላስረዳችሁ። ልጆችን ከክፍለ ሀገር እያመጡ እዛ ከወንድ ጋር እያገናኟቸው ሳይፈልጉ ማለት ነው። ከዛ የማረስረጃ መድኃኒት
እነሱን ለማስገባት
ከውጭ ያለች ልጅቷ አንቺ ጋር አንቺ ጋር አሁን
አልወጣችም። ታዝኚበታለሽ በሚሆነው ነገር።
ደውላ ያለ ነበረች።
ምንም ደውላ አልነበረችም። እዚህ ጋር ነች ያለችው። ገባች ወደ ውስጥ እኮ በዛ ራሱ ወጥተሽው ገደል ገባች። ማምለጥ የምትችሉ አምልጡ። Okay፣ ማምለጥ የምትችሉ አምልጡ። አንቺን አልፋታሽም። ውሻ ልጅ ዲኳላ ሂጂ በቃ መኪና ውስጥ ግቢ። እነሱ ጋር ስለማወራ መቅረጽ አይቻልም። እቺ ልጅ ጠይቋት፣ ስለ ታሪኩ ጠይቋት።
እሺ።
እና ካሜራውን አጥፊው።
Mute አድርጊ።
Voice ኡ ልላክልሽ መስዬ አንድ ጊዜ አሰሚያቸው። እሺ፣ ከሙኒት ጋር ሲያወሩ የነበረውን አሉ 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 ሲያይዞች አሉ።
ሙኒት ሰው የሚያስፈልጋት ከሆነ እዛ አካባቢ ያላችሁ ትሄዱላችኋላችሁ። ግን ፖሊሶች እየሄዱ ስለሆነ
ቆይ አይ ችግር የለውም። ሙኒት ሰው አያስፈልጋትም።
ምንድን ነው ያልሽው?
ካሜራውን
ምንድን ነው ያልሽው?
ካሜራ አንሺ ያልኩ።
ያነሳሁሽ ነው።
አንሺ።
ለአንቺ ጀብድ ነው ስራሽ ስለሆነ፣ ህጻናት ልጆችን እያመጣሽ እንዲነሱ ላይ መጫወት ስራሽ ስለሆነ ለአንቺ ጀብድ ነው። የተሰጠሽ ID ሺሻ ቤት ከፍተሽ
መሰከረች እኮ already እኮ መሰከረች በምላሷ።
ምን ሰርተ ሄደች ጠፋች። ህጋዊ አይደለችም። ምን ታርግ? ስልኳን ይዘሽ፣ ፓስፖርቷን ይዘሽ፣ ሌላኛዋን 5,000 ይዘሽ፣ ፓስፖርት ይዘሽ፣ አይዋ አይዋ አይዋ።
ምንም የያዘ ነገር የለም እንኳ አሻራ አሻራ እጅ መረመረሽ ምንም ታገኘው ነገር የለም።
ወላጫ ዝም በይ።
እኔ ምንም
ለማያቅሽ ለማያቅሽ ደፋር ደፋር ነሽ ባለጌ። ድምፅሽ አለ ሙሉ ድምፅሽ።
ችግር የለም።
አዎ፣ የለመድሽው ነው።
ምን ታመጣለሽ? አንቺ
እሺ ጠብቂኝ። እናንተ መውጣት ከቻላችሁ ውጡ፣ ውጡ፣ ነይ ውጭ። ላ ውስጥ ያሉት ይውጡ። እነሱ ከገቡ እነሱንም ነው የሚያፍሷቸው።
ግን እኔ የሆነ ችግሩን
በዛ በኩል ሌላ ባር አለ፣ ከፍቶ ይወጣሉ። ሌላ
እኮ ያችኛዋን እኮ አስሮጠቻት። እቺ 3 ዓመት ታገተቿ በዛ አስወጣቻት።
በዛ መለጠች።
አሁን እኮ ቤት ውስጥ ብዙ ሰው አለ። ሌላው ሰው ምን ይሆን?
አይመለከትሽም። ሙኒት ከዚህ መሞት ይጠራርጓል። ሀገራቸው ይግቡ። ከሞት ከሞት ይሻላል።
በቃ እሺ፣ ልጅቷን አናግሩ፣ mute አድርጉ። እኔ ልደውል ነው።
Mute አድርጊ። ቪዲዮ ናት። ያው እነሱ ሲመጡ ሲገቡ እንትን እንዳይባል። አዎ።
እናንተ ሲሆን ተናገሩ። አዎ።
እሺ።
የእርግዝና መድኃኒቱን አሁን ለማን ልትሸጥ ነበር? ማስወረጃውን ለማን ልትሸጥ ነበር የቀጠረቻችሁ?
መጀመሪያ ልንገርሽ፣ እኔን ያወጣች እኔን
እንግዲህ ሀገር ሴቶችን እየሰበሰበች እንደዚህ ታደርጋለች እያሉ ነው። አላህ ይጠብቀን። እንግዲህ ማንኛውም ሰው ከሀገሩ ሲወጣ ለዚህ ስራ ብሎ የሚወጣ አለ ብዬ አላስብም። ያው ከወጡ በኋላ ነው የሚያሳስቷቸው። አላህ ከመሳሳት ይጠብቀን እላችኋለሁ። ውድ ቤተሰቦቼ እና ለቤቴ አዲስ ሆናችሁ subscribe አድርጉ፣ ነባሮቹን ቪዲዮ like ከማድረግ አበረታቱኝ እላችኋለሁ። ሁላችሁም እንግዲህ በዱዓ እንረሳሳ። የሰው ልጅ ነን፣ ሞት አለብን። ነገ ሟች ነን ብለን የምንሰራውን ነገር እያንዳንዱን ነገር በጥንቃቄ ልንሰራው ይገባል። አደራችሁን የአሁኑን ብልጭልጩን እንትን አትዩ። ወላሂ ነገ ሁላችንም ይቆጨናል እላችኋለሁ። ማሰላም።